ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አላህ የሀገራችን ሰላም ያድርግልን። ዘርን ከዘር ብሔርን ከብሔር ከሚያባሉ ሸይጣኖች አላህ ያርቀን። ተናግሮ አናጋሪን አንተ ያዝልን ብያለሁኝ። ዛሬ እህቶቼ ወንድሞቼ ወላሂ idea አጥቼ ማወራው አጥቼ እንዳይመስላችሁ በተደጋጋሚ ይሄን ወሬ ሳወራላችሁ እኔ እንደነገርኳችሁ 2015 የራሴ አጀንዳ ብዬ ያስኩት ነገር ከራሴ ከህይወት ተሞክሮ ለብዙ እህቶች ምሳሌ መሆንና ማስተማር መቀየር በሚችሉት አቅም እቅድ አለኝ። ኢንሻአላህ ይሳካልኛል ተስፋም አለኝ። ብዙ እህቶችም የሚያለቅሱትን ወደ ሳቅ የቀየሩ አሉ እና ዛሬ ደግሞ አንዲት እህቴ እባክሽን እህቴ እኔ ባለትዳር ነኝ፣ አንድ ልጅ አለኝ። አሁንም ደግሞ ነፍሰ ጡር የ3 ወር ነፍሰ ጡር ነኝ። ባሌና እኔ በጣም እንዋደዳለን። በመካከላችን ግን ወንድሞቹን በጣም ነበር የምወዳቸው። በምን እንደተቀየሩብኝ አላቅም። በትዳሬ መካከል እየገቡ ነገር እያዋሰዱ መከራዬን እያበሉኝ ነው እና ለቤተሰቦቼ ተናግሬ ወደ መለየቱ ልድረስ ወይስ ምን ይሻለኝ? ባለቤቴ ደግሞ የወንድሞቹን ወሬ ይሰማል እና ምን ይሻለኝ? ምን ትመክሪኛለሽ? በ YouTube channel ሽ ላይ ለቀሽ አንቺም የግል አስተያየትሽን ተመልካቾችሽም የሚሰጡኝን አስተያየት ማየትም መማርም እፈልጋለሁ። ከአቅሜ በላይ ሆኖብኛል። እኔና ባለቤቴ ከተጋባን 7 ዓመት ነው። ሁለተኛ ልጅ እርጉዝ ነኝ። በጣም እንዋደዳለን፣ በጣም እንተሳሰባለን። ግን ይሄ ነገር መቋጫ አጣብን። ሁሌ ነገር ይዋሰዳል፣ ይመለሳል። ወንድሞቹ በጣም እኔና እሱን ለማለያየት ከልክ በላይ ሰላማቸውን አጥተው በእኛ ህይወት ውስጥ ገብተው ነገር ከወዲያ ከወዲህ ይላሉ። እኔም ደግሞ አሁን ለቤተሰቦቼ ልናገር ብዬ ውሳኔ ላይ ደርሻለሁኝ እና ምን ትሉኛላችሁ ነው የምትለው። እንደኔ እንደ ግል አስተያየቴ ጥፋት ያለው እባሏ ጋር ነው። እንደኔ ሸዋዬን ሆኜ ከተናገርኩ ያው መቼም እኔ ትንሽ አስተያየቴም ሆነ አስተሳሰቤ ከሰዎች ለየት ይላል። እንደምታውቁት እኔ ልቤ የሚያዘኝን የማደርግ ሰው ነኝ። ብዙም የሰዎችን አስተያየትም አልተገብርም። ማሌሽ ያው እንግዲህ ይሄ ሰው ተፈጥሮ ስለሆነ ማለት ነው። እና እህቴ አላህ ሰብሩን ይስጥሽ። ከባድ ነው በህይወት ውስጥ እንዲህ አይነት ነገር ሲመጣ እጅግ ግራ ያጋባል። እስኪ እናንተም በራሳችሁ በህይወታችሁ ውስጥ ያጋጠማችሁ ካለ ምክራችሁን አስቀምጡላት በትህትና። በቃ በእናንተ ላይ ቢሆን ብላችሁ የምታስቡትን መናገር የማትፈልጉ ደግሞ ካላችሁ ሙስሊም ክርስቲያን በምታምኑት ፈጣሪያችሁ ለሞራል እየተጨነቃችሁ ቪዲዮዬን አሳልፉ ትላለሁኝ። ክፉ ከመናገር እንቆጠብ። የማይመለከተንና የማይመቸን ቦታ ላይ ባለመገኘት ተባበሩኝ እላለሁኝ። እኔ እውነት ነው የምላችሁ በዚህ 2015 ላይ መልካም ጊዜ መልካም ዘመን አዲሱ ዓመት ብዙ ነገሮችን ይቀይርልን ይሆን ብዬ ተስፋ አድርጌ ነበር። በጣም በሚያስጠላ ሁኔታ ቲክቶክ ላይ ገብታችሁ ብታዩ ሰላማችሁ ተነስቶ የምትሰሩ የምጥሉትን አታችሁ ነው የምትወጡት። የሰው ልጅ በዚህ ልክ እንደ ውሻ ሲባላ ከማየት የሚያሳዝን ነገር የለም። አላህ ደግሞ ካሳሳቾቹ አያድርገን። እኔ አንዲት ልጅ ልንገራችሁ ቲክቶክ ላይ ማለት ነው በቀላሉ እኔ ብሔርተኛም አይደለሁም፣ ዘረኛም አይደለሁም፣ ጎጠኛም አይደለሁም። በሃይማኖትም ከማንም ጋር አልጣላም። የምወዳቸው አጎቶቼ ክርስቲያን ናቸው። የአባቴ ወገን ሙሉ በሙሉ ክርስቲያን ነው። ከማንም ሰው ጋር ንክኪነት የለኝም እና አንዳንዴ ስሜታዊ ትሆናላችሁና ቲክቶክ ላይ አቡ አሚራን ቪዲዮ ሰርታ subscribe አንሱ እያለች ትላለች። ቤቷ ግን ሂጄ አንድም ቃል አልኮመትኩም። ራሴ ደግሞ በራሴ ገባሁኝና subscribe እያደረግኩኝ እኔም ቪዲዮ ሰራሁኝ። ወለ ሂጄ አልተሳደብኩም። እኔ ቤት መታ ምን እንዳለች ብታውቁ ከባድ ነው። እና የእሷን ይዤ ደግሞ አሁን ስነሳ ወደማልፈልገው ወደ ሃይማኖት ጸብና ወደ ዘረኝነት ልገባ ማለት ነው። ከዛ ኡዝቢላ ብዬ block አድርጌ አወጣኋት ማለት ነው። ምን ነው እኔ እንዲህ አይነት ሰላም እያለ ሰላምን በራሳችን ጊዜ ማጣት የለብንም። እኔ አንድን ሰው ካስቀየምኩኝ ህሊና እረፍት አያገኝም። ተቀይሜ ባድር ነው የሚሻለው እና እህቶቼ ከምንናገረው ነገሮች ብንቆጠብ የህሊና ሰላም እናገኛለን እላለሁኝ። እና እህታችንን እባካችሁ አስተያየታችሁን አስቀምጡላት። ወላሂ ትዳር ማለት ቀላል ነገር አይደለም።
በትዳራችሁ ሰላም ካጣችሁ ብዙ ነገራችሁ ይበላሻል። ሁላችንም እህቶች ብቻ ታውቁታላችሁ። በተለይ በስደት ዓለም ላይ የምንኖር ሴቶች ብዙ ለትዳራችን መጽዋዕት እንከፍላለን፣ ብዙ እንደክማለን። እንዲህ ደግሞ ባልሆነ ነገር ደግሞ ትዳራችንን ሲፈርስ በጣም ያናድዳል። እና እኔ 12 ዓመት ተምሬያለሁኝ። 11 ዓመት ትምህርት ቤት፣ 12 ዓመት ትምህርት ተመላልሻለሁ። አንድ ዓመት ወድቄያለሁኝ። ግን ምንም ትምህርት መማሬ ከረጢት ተሸክሜ ትምህርት ቤት ሄጄ ከመመለስ የዘለለ አልነበረም። ላኪን ስደት ብዙ ነገር አስተምሮኛል። ሰው የሚባለውን ምንድን ነው፣ ለሰው ልጅ ሰው ምንድን ነው የሚለውን፣ ማን ነው ለእኔ የሚጠቅመኝ፣ ማን ነው ለእኔ የሚጎዳኝ፣ የሰዎችን ልክና የሰዎችን ማንነት ያወቅኩበት ጊዜ ስደት ወይም ይህን ያህል በዚህ ዓመተ ምህረት ማለት እችላለሁኝ። ስደት በጣም ሞርዶ እሽት አድርጎ ቁስል አድርጎ ድምት አድርጎ በደንብ ያስተማረ ሴት ብሆን እኔ ነኝ። ባታምኑም ብታምኑም ሳውዲ አረቢያ ላይ እንደኔ እንደ ሸዋዬ የተበደለ፣ እንደኔ ያለቀሰ ያለ እንዳይመስላችሁ። ጥርስ ባዳ ነው፣ ለሁሉም ይስቃል፣ ውስጥ ደግሞ ብዙ ነገር ይይዛልና እኔ ታሪኬን እዚህ ሚዲያ ላይ መጥቼ እንዲ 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 ነው ብዬ ባወራችሁ ለእኔ አይጠቅመኝም። ለነገ ታሪኬ፣ ለነገ ህይወቴ፣ ለነገ ማንነቴ አያስደስተኝም። ማውራትም አይጠበቅብኝም። ላኪን ብዙ እህቶችን ማስተማር እፈልጋለሁ። ብዙ እህቶችን ከማይሆን ሀያት ውስጥ ራሳቸውን እንዲያገሉና ራሳቸውን ሆነው እንዲኖሩ እፈልጋለሁ። ያ ማለት ትዳር አፋታለሁ ማለት አይደለም። በትዳራቸው ውስጥ መስፈርቱ ምን ምንድን ነው? ለአንድ ሰው በቃ እኔ ሚዲያ ላይ ስወጣ ቆራጥ፣ ጨካኝ፣ በቃ ብዙ ነገሮችን እንትን ብያለሁ። ወላሂ ነው የምላችሁ። ብቻችሁን ከምታለቅሱ መታችሁ ስተነፍሱ በጣም ትልቅ እረፍት ታገኛላችሁና እንደዛ ነው እህቶቼ፣ ትረዱኛላችሁ ብዬ ተስፋ አረጋለሁ። ይችም እህቴ መታ እኔ ጋ የተነፈሰችው የእኔ እንደተረዳኋት እኔ እንደምረዳትም አምናብኝ ነው። እኔ እረዳለሁ፣ የተቸገረን እረዳለሁ፣ ተቸግሬ አውቃለሁ። የሚያለቅስን ሰው እረዳዋለሁ፣ አልቅሼ አውቃለሁ። የራበውን ሰው እረዳለሁ፣ ተርቤ አውቃለሁኝ። የተበደለን ሰው እረዳለሁ፣ ተበድዬ አውቃለሁኝ። የተከዳን ሰው እረዳለሁ፣ ተከድቼ አውቃለሁኝ። አያችሁ፣ እኔ ላይ ያለ ሁሉ ሰው ላይ ሆኖ ሳይ እረዳለሁኝ። ካልሆነ ግን መረዳዳት አንችልም። እና ለዛም ነው እኔ እህቶቼን ማስተማር እችላለሁ ብዬ በ confidence የመጣሁት ማለት ነው። እና እህታችን እንግዲህ በመጀመሪያ አላህ በሰላም ሁለት ያድርግሽ እህቴ፣ ዘመንሽን ያሳምርልሽ። እንደኔ እንደኔ ትዕግስት አድርገሽ ባልሽን አስመክሪ እላለሁኝ። እና ይሄው ነው ያለው ነገር እህቶቼ። ከእንዲህ አይነት ህይወት አላህ ያውጣችሁ። ከባድ ነገር ነው፣ ቀላል ነገር እንዳይመስላችሁ። ከቻልሽ ከቻልሽ ባልሽን በትዕግስት ጠብቂው። የምትወጂው የሚወድሽ ከሆነ ታገሺው ነው የምለው። ሲቀጥል ደግሞ እንደው በትዳር ውስጥ እየገባችሁ የምፈተፍቱ ቤተሰቦች እባካችሁ እነሱ ቢፋቱ እሷን አታገቧትም ወይም ወንድማችሁን አታገቡትም። ያን ቢሄድ ያን ቢመጣ ለእናንተ አንድ ነው ማለት ነው እና በሰው ህይወት አትፈትፍቱ ላለሁኝ እባካችሁን ሀባይቢ። ጥሩም አይደለም የሰው ትዳር መበተን። በተለይ በተለይ ቤተሰብ በብዙ ህይወት ውስጥ ያለ ነገር ነው። የባሌ እህት በደለችኝ፣ የባሌ ወንድም በደለኝ፣ ትዳሬን አፈረሰብኝ፣ በእሷ ምክንያት ወጥቼ ሄድኩ። ይሄ የብዙ ሰው ጥያቄ ነው። ግን ትዕግስት አድርጊ ነው የምለው። እንደኔ ሸዋዬን ወክዬ ከተናገርኩኝ ትዕግስት አድርጊ፣ የሚወድሽ ባልሽን አስመክሪ፣ ምከሪ፣ ዱአ አድርጊለት። እነሱንም አላህ ደግሞ ልቦና ይስጣቸው ላለሁኝ። በተረፈ አላህ ያኔ እኔ እንጃ የኛ ዘመን እናቶቻችን በስነ ስርዓት በድህነት ሲኖሩ ምንም ነገር ሳይኖር ቤታችን ውስጥ ፍቅር ነበር ያለው። እኔ እናትና አባቴን ሳይ ባል ማግባት ከትንሽነት ጀምሮ ባል ማግባት ያምረኝ ነበር። በቃ ባል እንደነሱ ከሆነ ብዬ ማለት ነው። ምንም ነገር ሳይኖረን በፍቅር ያደግን ሰዎች ነን። ዛሬ ግን ገንዘብ እያለን ሰላም የለ፣ ጽድት ብለን እየኖርን መበጣበጥ፣ ሚዲያው መግማማት፣ እኔ እንጃ የዚህ ዘመን ትውልድ ባልሆን ብዬ እመኛለሁኝ። እና እህቶቼ ተናግሮ አናጋሪን አሁንም በድጋሚ የያዝልን፣ ሀገራችን ሰላሟን ይመልስልን። የማንኛችንንም ቁስል ለማንኛችን በእርግጥም ባያመን ልንረዳው ይገባል። አሁን አንቺ ምን አገባሽ የሚል ሰው አይጠፋም። ያገባኛል፣ የእህቴ ህመም እኔንም ያመኛል፣ የእህቴ ማልቀስ እኔንም ያስለቅሰኛል። እና እሷ በዚህ መፍትሄና መጽናናት ከቻለች ስራዬን እንኳን ስራዬ ሆኖ ቀርቶ ስራዬ ባይሆንም መጥቼ መናገሬን አልተውም። እና እህቶቼ ልቦና ይስጠን፣ መልካሙን ነገር ያሳየን፣ መልካሙን ነገር ይምራን ላለሁኝ። በተረፈ ደግሞ ብዙ እህቶቼ group አስገቢን ብላችሁኛል። ስልክ ቁጥር አስቀምጣለሁ። በዛ በስልክ ቁጥር በዋትሳፕ አናግሩኝ። ኢሞ ላይ ብዙ አልመለስም፣ አይመቸኝምም፣ ያስጠላኛል። ኢሞ ማስታወቂያ የሚባል ነገር ገትሮ ስለሚውል ትዕግስት የለኝም። ያው ኢሞ በጥቅሉ አልወድም። ቴሌግራም እና ዋትሳፕ ነው የምጠቀመው ብዛት። በዛ ማናገር ትችላላችሁ። ጠለባት የምትፈልጉ እንዲሁም የተለያዩ አልባሳቶች፣ ሽቲዎች፣ ድሪያ፣ ጅልባብ፣ አባያዎች፣ ለሀፎች፣ አሪፍ አሪፍ ለሀፎች አሉኝ። ማዘዝ ትችላላችሁ። በያላችሁበት ቦታ ማድረስ ይቻላል። የማንንም ርዚቅ ማንም አይበላም። የኔን እንጀራ ሻክቶ ይወርቃል እንጂ ማንም አይበላብኝም። አምናለሁ በዚህ። ራስ በራሳችን ከምቀኝነት፣ ከሀሜት፣ ከዘረኝነት፣ ከተንኮለኝነት ነጻ ያድርገን። አላህ ሲፈጥረን እኛ አንድ ሰው ብሎ እንጂ የፈጠረን የተለየ አምሳል አካል አይደለም አድርጎ የፈጠረን። ከእናንተ እኔ ተሽዬ ሳይሆን እኔም ካጠፋው ከእናንተ እማራለሁኝ የሚለውን ይዤ ነው ወደ እናንተ ስመጣ። ካጠፋው ይቅርታ አድርጉልኝ። ለእህታችን በትህትና አግባብ ያለው ሚዛን ያለው አስተያየታችሁን comment ላይ እንድታስቀምጡልኝ ጠይቃለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። ኑሩልኝ በያላችሁበት እስከ ዓለም ዳርቻ ከክፉ ነገር ሁሉ ይጠብቃችሁ እህቶቼ፣ ወንድሞቼ። ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ bye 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 እላለሁኝ። Like ማድረጋችሁን እንዳትረሱ። ሰላም ሁኑልኝ፣ ሰላም ቆዩልኝ።